ወደ ዩቱቡ ነው። Tap tap አርጉ፣ subscribe አርጉ በላቸው።
Like, like, like.
Subscribe አርጉ፣ like አርጉ። 94 like አለ። 747 ሰዎች አላችሁ። 700 like።
747 ሰው 94 like።
95 ብቻ like። አይገርምም? አትወዱኝም ማለት ነው። ባሌንም አትወዱትም፣ መራዊ ፍጹምን አትወዱትም፣ ጂጂኪያን አትወዷትም። ይሄ ነውር ነው፣ ነውር ነው። Okay፣ ሆዴን የምትወዱ በሙሉ like አርጉ።
Like እና subscribe ያላደረገ subscribe።
Like, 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 like አርጉ። Like።
By the way፣ ወሬያችንን ከመጀመራችን በፊት በትንሹ ግማሽ በግማሽ like ይኖራል።
አዎ።
በትንሹ።
አዎ፣ ድምፅ እንትኑ ነው፣ ንፋሱ መሰለኝ እንጂ።
ንፋሱ ቢጠፋ ይቻላል።
ቀንስ፣ ቀስ ብሎ። Never give up. No, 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 no። መቼም give up ማናረግም ነው። መቼም እንትን አንልም። እና መጀመሪያ ግን like እንፈልጋለን። ምክንያቱም 912 ሰዎች አላችሁ። ከ912 ሰዎች እንግዲህ 146 ብቻ like ስትሰጡ ትንሽ አይከብድም? ነውር አይደለም? ማለት እኛ እዚህ ጋር ጥሬ ስጋ ይዘን መምጣት አለብን። ሆንፋፍ ማለት አለብን። ነውር እኮ ነው። ያ እኛ ራሳችን እንዴት እንዴት ማለት አለብን። አልዘጋም። ቲክቶከሮችን ከዘጋባቸው ያለቃቅሳሉ። ገባችሁ? እኔ ደግሞ በጣም ወዳችኋለሁ። I don't know፣ እኔ ቲክቶክን በጣም እንደምወደው ታውቃለህ።
Yeah፣ ቲክቶክ ደስ ይላል።
ምንም በቃ የሆነ እዚህ ጋር ስመጣ የሆነ በቃ የሆነ ደስ ይለኛል። በቃ እስከነ ስድቡም እስከነ ምኑም እስከነ እንትኑ እና ኑ ወደ ዩቱብ። Anyway, okay፣ እንዴት ናችሁ? እንኳን ደህና መጣችሁ። ዩቱብም ቲክቶክም ያላችሁ ሰዎች። ያዘች በህግ ስለተጠነፈረች ያ ማውጣት ስላልቻለች ወደ ቲክቶክ ሄዳ ለዱቄት አሳልፋ ሰጥታለች። ያ ስለዚህ መረጃ በተመለከተ ግልጽና አጠር ያለ ከባለቤቱ ከእኔም በተመለከተ አጠር ያለ፣ ምክንያቱም አላስፈላጊ መሆኑንም ብናቅ ግን አሁንም ቢሆን የእናንተን አእምሮ፣ የእናንተን አመለካከት፣ በተለይ ሴት ሆናችሁ ያ ለወንድ ምናልባት ከዚህ በፊት ችግር ያለባችሁ፣ ይሄ ወንድ እንደዚህ ለምትሉ ሰዎች አጠር ባለው መልኩ እናንተ እንድትረዱት ማድረግ እንፈልጋለን። ምክንያቱም ያ ይሄ የተባለው ነገር በሙሉ በሰው ሕይወት ላይ የሚኖር ሊኖርም የሚችል ምንም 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 ያልሆነ ነገር ስለሆነ ማለት ነው። ምንም አይደለም። እኔ መራዊ ፍጹምን ሳገኘው ድንግል ሆኖ አይደለም ያገኘሁት። Okay፣ ወይንም ደግሞ 18 ዓመት ሞልቶት ምንም የማያውቅ ነው። የ33 ዓመት ልጅ ነው። Okay፣ ስናገኘው እንግዲህ በዚህ እድሜው አይ ምንም ሴት አላየም፣ ምንም ሴት አያውቅም፣ ያ ምንም የሚያውቀው ነገር የለም፣ ገና አምቡ ጭቁላ ነው ጂጂ ያገኘችው ብላችሁ አስባችሁ ከሆነ አድማጮች እና ተመልካቾች ናችሁ ስህተተኞች። Okay፣ በጣም ስህተተኞች እናንተ ናችሁ። ስለዚህ አንድ ሰው በህይወቱ በ life ኡ ሴቶች ይገባሉ፣ ሴቶች ይወጣሉ። በሴትም በእኔም እንደዛው ወንዶች ይመጣሉ፣ ወንዶች ይሄዳሉ። Okay፣ ለዚህ ምንም ማንኛውም ሰው የሚወቀስበት ምንም አይነት ነገር ሊኖር አይችልም። ምክንያቱም ሰው ስለሆነ እስከበላ እስከጠጣ ድረስ ከተለያዩ ሴቶች ጋር የመገናኘት በህይወት ውስጥ ያልፋሉ፣ ይሄዳሉ። ሲስማማው ይቀመጣል፣ ሳይስማማው ደግሞ ምን ይሆናል? ይለያያል። በዚች ምድር ላይ አስሮ የሚያስቀምጠው እንኳንስ Europe ውስጥ አይደለም፣ ያ የትም ዓለም ላይ ማንኛውም ሰው ያለ ፍቃዱ ያለ ፍላጎቱ ማንም ሊቀመጥ አይችልም። ማንም ሰው። ያ ደግሞ የወደፊቱን ህይወቱን ያበላሻል ብላችሁ ያ መረጃ አውጥታችሁ እንትን ይሄ ስላለፈው ህይወቱ ከከሌ ጋር ነበረ የመጣው፣ ከዚህ አካባቢ ነው። እንነሳ። መጀመሪያ የመጣው ከየት ነው? ከኢትዮጵያ ነው። እንደ ማንኛውም ሰው እናንተ ከመጣችሁበት እናትና አባት፣ እናንተ ከመጣችሁበት ባህል ነው የመጣው። Okay፣ ወይ ክርስቲያን ይሆናል፣ ወይ ሙስሊም ይሆናል፣ ወይ ፕሮቴስታንት ይሆናል፣ ወይ ቡዲ ከኛ ሀገር ከዛች ኢትዮጵያ ከምትባል ሀገር ነው የመጣው። ከማን የመጣው? ካላሙዲን ቤተሰብ አይደለም የመጣው። እንደ ማንኛውም normal ኢትዮጵያኖች የሚኖሩትን አኗኗር ካሉ ቤተሰቦች ነው የመጣው። ምንድን ነው የጠበቃችሁት? ሶስተኛው፣ በ plane የመጣችሁ ስንቶቻችሁ ናችሁ? ስንቶቻችንን በአውሮፕላን የመጣ ነው ወደ አውሮፓ? ስንቶቻችንን?
10% አንሆንም። 90% ኡ የመጣው በተለያየ በተለያየ፣ ግማሹ በባህር፣ ግማሹ በበረሃ፣ ግማሹ በእግሩ፣ ግማሹ በእስራኤል። ያ ከነዛ ሰዎች አንዱ ቢሆን ምንም የሚያስደንቅ ነገር የለም። በህይወቱ በዛ በሚመጣበት ሰዓት ምን ሰርቷል? ዘርፏል? አልዘረፈም። ሰርቋል? አልሰረቀም። ሲመጣ ምንድን ነው ያደረገው ስንል ሰዎችን ያ ዛሬ 1 ሚሊዮን ብር፣ 2 ሚሊዮን ብር GoFundMe እያላችሁ የምትለምኗቸው ሊቢያ ላይ ከ20 ዓመት ቢያንስ ከ15 ዓመት በላይ ሊቢያ ላይ ኢትዮጵያኖችም ኤርትራውያኖችም በስደት ላይ ያሉ ብዙ ልጆች ኩላሊታቸውን ወይም ደግሞ ብር አምጥቶ ምን እየተባሉ በተለያዩ criminal ኦች ሲታሰሩ even አቅም አለኝ የምትሉት ራሱ ማስፈታት የማትችሉ፣ ምንም ነገር የማትችሉ ሰዎች፣ ለዛ እንኳን የአንድ ህይወት ያላዳናችሁ ሰዎች ብዙ አላችሁ እዛ ውስጥ ሆናችሁ። እዛ ውስጥ ሆኖ ግን ቢያንስ ከ300 ሰዎች በላይ እንዲሁም ከዛ የበለጠ ያ ሰዎችን ለማዳን፣ እንዲሁም ደግሞ እሱ ብቻ አይደለም፣ ከሱ ጋር የነበረው ቤተሰቡ ስታወሩ የነበረው ማለት ነው። ከሱ ጋር የነበረው ቤተሰቡ ራሱ ያ እነሱ ሰራተኞች ልንገራችሁ አንድ ነገር ልትኮሩበት የሚገባ ማለት ነው። ልትኮሩበት የሚገባ ከሱዳን ጀምሮ እስከ ሊቢያ፣ ከሊቢያ ጀምሮ እስከ ጣሊያን፣ ከጣሊያን ጀምሮ እስከ ስዊድን፣ ከስዊድን ጀምሮ እስከ ጀርመን እየሰራ ያ ለሌላው ኢትዮጵያውያኖች ትርፍ ሆኖ አብልቶ አጠጥቶ የታሰረው የሚችለውን አስፈትቶ በምንም መልኩ ይሁን በምንም በመልኩም ይሁን በቋንቋውም ይሁን በሰራበት ገንዘብም ይሁን በፈለገውም ይሁን ያ ኢትዮጵያኖችንም ኤርትራውያኖችንም አድኖ ጥሩ ስም ያለው ወንድ እንጂ እንደናንተ ዩቱብ ላይ ቁጭ ብሎ ወይ ቲክቶክ ላይ ቁጭ ብሎ በሀገራቸው መስማማት ያቃታቸው፣ በፖለቲካ አንድ መሆን ያቃታቸውን ሰዎች በስደት ላይ ግን አንድ አድርጎ በዚህ በኩል ዛሬ ኢትዮጵያን ሲያድን በዚህ በኩል ኤርትራውያን ሲያድን ኢትዮጵያን አድርጎ ዘርና ቀለም ሳይለይ ያ ማንነቱ ሰው መሆኑን አስቦ እዚህ ጋር ያደረሳቸው ቁጭ ብለው የሚመሰክሩለት አንድ ሰው ሳይሆን በመቶ የሚቆጠሩ ሰዎች አለ። ታሪክ የሰራ ያልተጨበጨበለት ሐውልት ብትተክሉለትና መጽሐፍ ብትጽፉለት ደግሞ የሚደነቅ ለእናንተም ትምህርት የሚሆናችሁ ሰው ነው እንጂ እንደናንተ አሜሪካን ቁጭ ብሎ በዲቢሄዱ ወይም ደግሞ ፍጹም okay አይደለም። የተከበረ ማንም ቢያገኘው እግሩን ስሞት ማንም ቢያገኘው ጉንጩን ስሞት የልጅ አዋቂ የተባለ ነው እንጂ ኢስታንቡል ላይ ሴቶችን አቅርቦ ኢትዮጵያ ላይ ሴቶችን አቅርቦ ሸጦ አይደለም። Okay፣ ስለ እናንተ background ብዙ መጽሐፍ መጻፍ ይቻላል። ስለ አንቺም ስለ አንተም ማለት ነው። ታሪካችሁ ወደኋላ ዞር ብላችሁ ብታዩት ሴት በማቅረብ፣ ሀገርን በማባላት፣ ያ ህዝብን ከህዝብ ጋር በማባላት፣ ቋንቋን በመቀያየር ሀገራችሁ ላይ ሆናችሁ ሳትስማሙ ስትቀሩ፣ መራዊ ፍጹም ግን የሰው ሀገር ሆኖ ለዚያውም በእምነት ልዩነት ያለበት ያ ስደትን ሳያልፉ ወንድሞቻችን 2014 ላይ አንገታቸው ሲታረድ ሁላችንም ያለቀስንበት፣ ዛሬ አንገታቸው እንዳይታረድ ደግሞ በመቶ የሚቆጠሩ ሰዎችን ቋንቋ perfect ስለሆነ፣ ስራ ስላለው ነው፣ active ጭንቅላት ስላለው ያ ለእናንተም ይሁን ለሌሎቹ የተረፈ በየሄደበት እንካ ብላ የሚባልና በጥሩ ስሙ የሚነሳ እንጂ ዩቱብ ላይ ቁጭ ብሎ ሀገርን አባላ፣ ዘርን ከዘር አጫረሰ ወይንም ደግሞ ሴቶችን እስታንቡል ላይ፣ የመን ላይ፣ ኡማን ላይ ለወንዶች አቀረበ የሚባል ስም የለው። Okay፣ ይሄንን እናንተም ታውቁታላችሁ፣ ሁሉም ያውቀዋል። በአካል መጥተው የሚመሰክሩ ሰዎችም ይኖራሉ፣ ሊኖሩም ይችላሉ። በተረፈ ግን በሱ ህይወት ውስጥ ላለፉት ነገሮች ወይም ደግሞ በሱ ህይወት ውስጥ of course ሰው እኮ ነው፣ ይበላል፣ ይጠጣል። እንደ ማንኛውም ሰው በህይወቱ ሴቶች ይኖራሉ። ካልተስማማው ደግሞ አልተስማማውም፣ በቃኝ፣ እምቢ የማለት መብት አለ። ያ አልፈ ቁርባን ስለቆረበ ወይም ቤተክርስቲያን ሂዶ ስለተጋባ ግዴታ ካልተስማማው ሰው ጋር ተለጥፈ ኑር የሚለው ህግም የለም፣ መጽሐፍ ቅዱስም የለም፣ ምንም ነገር የለም።